አነስ ብን ማሊክ። አነስ ብን ማሊክ አቡ መን? አቡ ሐምዛ። አቡ ሐምዛ ኻዲሙ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የነብዩ ሰለላሁ ዐለይሂ ወሰለም ኻዲም ነበር። ኸደመ ረሱሉላህ ሰለላሁ ዐለይሂ ወሰለም ከም አኒ 10 ስኒን፣ 10 ዓመት ነብዩ ሰለላሁ ዐለይሂ ወሰለም ኺድማ አድርጓል። ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ 10 ዓመቱ ነበር። ከዚያ በኋላ አቡ ጠልሃ መጣው፣ ነብዩ ሰለላሁ ዐለይሂ ወሰለም ኺድማ አደረገ 10 ዓመት። ወካነ ጉላመን ከይሰን፣ ፈጣን የሆነ ልጅ ነበር። አላህ በረካም አድርጎበታል። እንደምታውቁት ነብዩ ሰለላሁ ዐለይሂ ወሰለም 10 ዓመት ሙላዘማ አድርጎ ያፍዝ ነበር፣ ይወስድ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። ወሀከዛ ከይስ ሲሆን አንድ ልጅ ሲሰራበት ሲደከምበት ብዙ ጊዜ ወጣት ውጤታማ ይሆናል፣ ዱዓን ያገኛል። ወሀከዛ ነብዩ ሰለላሁ ዐለይሂ ወሰለም ተርቢያ ያደርጉት ነበር። እንዲሁም አቡ ጠልሃ ተርቢያ ያደርገው ነበር። ይዞ አምጥቶ ለነብዩ ሰለላሁ ዐለይሂ ወሰለም ሰጣቸው። ኢነ አነስ ጉላሙን ከይሱን የኽዱሙክ፣ ፈጣን ልጅ ነው ይኻድምሃል አለ። ነብዩ ሰለላሁ ዐለይሂ ወሰለም ሙላዘማ ያደርጓቸው ነበር፣ ይኻድማቸው ነበር። ሰፈርም ሐደርም ላይ ጉዞም ላይ መንገድም ላይ ሲሆን ከዕለታት አንድ ቀን አሁን ነብዩ ሰለላሁ ዐለይሂ ወሰለም ወደ ኸይበር ሲወጡ ይዘውት ወጡ። ከዚያ በኋላ ይኻድማቸው ነበር። ኸረጅቱ መዓ ረሱልላህ ኢላ ኸይበር ፈኩንቱ አስማዑሁ ከሲራን፣ ብዙ ሲሉ ሰማቸው ነበር ነብዩ ሰለላሁ ዐለይሂ ወሰለም። اللهم إني أعوذ بك من جهد اللهم إني أعوذ بك من العجز والكسل والبخل والجبن والهرم أعوذ بك من ضلع الدين وغلبة الرجال። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ዱዓ ያበዙ ነበር። عجز መዳከም፣ ስንፍና ከተባለ እንዲሁም ስስት፣ ፍርሃቻ፣ ፈሪነት እንዲሁም ከእርጅና ከዛ በአንተ እጠበቃለሁ ይሉ ነበር። በተጨማሪ من ضلع الدين ብድር ዕዳ የሰው መጥቶ ከሚያከናንበኝ በአንተ እጠበቃለሁ። ወገለበት الرجال ወንዶች እኔ ላይ በላይነትን አግኝተው ከሚያዋርዱኝ በአንተ እጠበቃለሁ። ገለባ ያንን ሁላ ያሕፈዘ ያስተላለፈው አነስ ነው። ከነብዩ ሰለላሁ ዐለይሂ ወሰለም ብዙ ካፈዙት ነው። ልጆች ላይ ሰብር ማድረግ ያስፈልጋል። ልጆች የት እንደሚውሉ ማወቅ ግድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ አነስ ብን ማሊክ አቡ ጠልሃ አምጥቶ ለነብዩ ሰለላሁ ዐለይሂ ወሰለም غلام كيس ፈጣን ልጅ ነው يخدمك 10 ዓመት ሰብር ከነብዩ ሰለላሁ ዐለይሂ ወሰለም መንፈስ ሲዘናጋ አው እንደ ማንኛውም አቡ ጠልሃ ልጆች ቢተው ቢዘል ቢጫወት ቢሄድ መቼ ነው ለዕልም ያስተላልፍ ነበር። ኻድም ነብዩ ሰለላሁ ዐለይሂ ወሰለም ኺድማ አደረገ። ግን ትልቅ ከሚባሉ ዑለማዎች ከነብዩ ሰለላሁ ዐለይሂ ወሰለም ብዙ ዕልም ካስተላለፉት ሆነ። المكثرون في رواية الأثر أبو هريرة يليه ابن عمر وأنس والحبر كالخدري وجابر وزوجة النبي። አነስ መሃል ላይ ይገባል ከነዚህ ብዙ ካስተላለፉት። ያን ስላዩ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። اللهم أكثر ماله وولده وبارك له فيه፣ ገንዘቡንም ልጆቹንም አብዛለት በረካም አድርግለት። በሌላው ሪዋያ صح أنه دعا له بطول العمر፣ ነብዩ ሰለላሁ ዐለይሂ ወሰለም አላህ እድሜውን እንዲያራዝምለት ዱዓ አድርጎለታል። ይህ የሚያሳየው እንደሚቻል ነው። አንድ ሰው አላህ እድሜህን ያርዝመው ብለህ ዱዓ ማድረግ ትችላለህ። በረካም ማድረግ ሊሆን ይችላል። እንዲሁም አላህ ያረዝምለታል። ወላሁ ዐላ ኩል ሸይን ቀዲር በብዙ መልኩ ተፈስሯል። ሻሂዱ በዕልም በኸይር በመልካም ስነ ምግባር ወላጆቹን በመታዘዝ በመስማት ያደገው ልጅ ያ አላህ Subhanahu Wa Ta'ala በረካ ያደርግለታል። ዱንያም ላይ እንደምታዩት ለአነስ አላህ በረካ አደረገለት በልጆቹ። 110 ያህል ቀብር ያለው ደፍኛለሁ ከመሞቱ በፊት በህይወት እያለ ገና ሌሎች ዝርያው ቀጥሏል ከሱ። እንዲሁም አላህ ሰፊ የሆነው ንብረት ሰጠው። ያ በል ካነት ለሁ ሐዲቃ ፍራፍሬ ቦታ ነበር መዲና አካባቢ። ከመዲና ስንትና ስንት ኪሎ ሜትር መዓዛዋ ሽታዋ ይደርስ ነበር በዛ ከነብዩ ሰለላሁ ዐለይሂ ወሰለም ዱዓ እንኳን ማለት። ወሀከዛ አላህ Subhanahu Wa Ta'ala በረካ አድርጎለት በዕልሙ አስተላልፎ እንዲሁም በእድሜው አላህ አና በስራ ላይ ከሞቱት መጨረሻ አካባቢ ከሞቱት ሰሃቦች ነው። 90 ምናምን ከሂጅራ የሞተው በስራ ላይ መጨረሻ የሞተው እሱ ነው። ያን ብዙ ጊዜ ተክሲር አለ እኛ ጋር በልጆች። አንዳንድ ልጆች ውሏቸውን ስታይ ስነ ምግባራቸውን ስታይ ያሳዝኑሃል። የሚውሉት ወላጅ ጠዋት የሆነ ቦታ አድርጓቸው ይሄዳል፣ ከዛ ይመጣል።
2 ቀን 3 ቀን ወር 2 ወር 3 ወር አመት ከ2 አመት ከዚያ በኋላ ብቻ ልጆቼ አልተቀየሩም ይላል፣ አልተለወጡም፣ አላየሁም። ከማን ነው የዋሉት? ቀን ታውቃለህ ከማን እንደዋሉ? ከማን ጋር እንደሚዘሉ ታውቃለህ? ታች ሰፈር ከማን ቅዳሜና እሁድ ላሴም ጁምዓና እሁድ ከማን ጋር እንደሚውሉ ታውቃለህ? ሳምንት ሙሉ ቢደከምባቸው ዒልም እንዲህ ቢፈስላቸው ጭንቅላታቸው ላይ በአንድ ቀን ሄደው አፍስሶት ይመጣሉ። መታ የብሉጉ البنيان يوما تمامه إذا كنت تبني وغيرك يهدم። 10 ሰዎች ቢገነቡ አንድ የሚያፈርስ ካለ ይበቃል ለማፍረስ። ማፍረስ ቀላል እኮ ነው። ማበላሸት ቀላል። ልጆች ሊበላሹ በቀን 5 ደቂቃ ይበቃቸዋል። 5 ደቂቃ ይበቃቸዋል። ለዚህ ብዙ ምሳሌ ማምጣት ይቻላል። ልጆች አላህን ልንፈራባቸው ይገባል። ወላጆች ጋር ያለው ገፍላ ገፍላ አይባልም። ጁምዓ ቀን የምታገኛቸው ልጆች አብዛኛው ልጆች ታች ሰፈሬ ነው ከሆነ ሰዎች ጋር ሲዛለሉ ነው የምታገኛቸው። እሁድ ቀን የምታገኛቸው ታች ብር ብለው ሲሄዱ ጀይሽ ይመስላሉ ወደ ታች። ከዚያ በኋላ የሆነ ቦታ ነው የሚሄዱት፣ አታገኛቸው። አንተ ስትመጣ ሮጠው መጥተው ሰላም ብለው ቁጭ ይላሉ። አንተ ምን ታውቃለህ? የት አለ ኃላፊነቱ? የት አለ የተደከመባቸው? የለም። ብቻ መድረሳው መድረሳው አይሰራም አይሰራም ብሎ አስተያየት መስጠት ቀላል ነው። መድረሳ ብቻ ምንም አያደርግም። ወላጅ፣ አስተማሪ፣ መድረሳ፣ ሻሪዕ 3 4 አካላት አንድ ላይ ሲሆኑ ለውጥ የሚመጣው እንጂ አንድ ሰው ቢደክም አንድ ቦታ ቢደክም ፋይዳ የለም። ጁምዓ ቀን እዚህ ትመጣለህ፣ አንድ ልጅ የለም። 5 ሰዓት 6 ሰዓት 7 ሰዓት የት ነበሩ የሰሃቦች ልጆች ታቢዒዎች? እነዛ መርከዝ ላይ ምን ይሰራሉ? ምን አለባቸው? መርካቶ እየወጡ ልጆች በስነ ስርዓት ታጥበው ሽሩቅ ላይ ሰፈለወል ገብተው ዛህማ አድርገው ቁርአን ይዘው ያፈዙ ስራቸው ነው። ምን አለባቸው? ሌላ እሁድ ቀን አታገኛቸው ወደ ታች ታች ሰፈር ወላሂ እንዴት እንደሚያደርጉ እንዴት እንደሚሆኑ ሐላቸው ሱሪያቸውን ሰብስበው ወጥተው እንዲህ ብለው አንተ የደከምከው ድካም ስነ ምግባር አደብ አንዴ ያበላሽቶ ከሆነ ሰው ጋር ሆኖ አታገኛቸውም። ልጆች አላህን ሊፈሩ ይገባል። ወላጆቻቸውን ሊታዘዙ፣ በሚማሩት ነገር ሊሰሩ፣ አደብ ሊኖራቸው፣ ከመጥፎ ከነዛ ሰዎች ላይቀማመጡ ላይሄዱ። ወላጆች አላህን ፈርተው ደግሞ በስነ ስርዓት ሊጠብቁ ልጆቻቸው። ልጅህን ይዘው ውጣ ወላ አንዳንዴ ይዘው የምትውልበት ቦታ ይዘው ብትመጣ ይሻላል። አንዳንዴ ልጅ በል ዑለማዎች ከሚመክሩት ለልጆች ጥሩ ባህሪ ከሚባለው አንዱ ከአባቱ ጋር ሲሆን ነው ልጅ የሚስተካከለው። አንተ خلاص حاجة አለ ትወጣ የግድ ነገር ካለ ያ አኺ ሀናፍ ቁጭ በል ስትመጣ ከዛ አንተ ራስህ ያስፈልገዋል የምትለው ያ ስትሄድ ዝምድና ይጠይቅ ሂድ ኸይር ነገር አስተምረው። ስትወጣ ይዘው ሂድ የምትሄድበት ከሆነ የምትጠይቅበት ካለ ረፍት ያስፈልገዋል ካል ከአንተ ጋር ወጥቶ ይግባ خلاص አበቃ። አማ ከዚያ በኋላ የሚሰራው የሚቀማመጡት ጀልሳ ብለው የሚሄዱት ልጆች ወላሂ ኹሉቃቸው እየተበላሸ ከዚያ በኋላ አመጽ ይመጣል፣ እልህ ይመጣል። ልጆች ከወጡ በኋላ መመለስ አስቸጋሪ ይሆናል። ያ ነገር ሁሉም ሰው ውዛረት ተርቢያ ወተዕሊም የሚባለው ለተማሪዎች ብሎ የተቀመጠው ስርዓት ያ አራት ክፍል ላይ ትኩረት አድርግ ይለዋል። ውጤታማ የሆነ አካል ለማፍራት ከፈለክ አንደኛው ቤተሰብ በትክክል መድረሳ ተምረው የሚመጡትን ቤት የሚያበላሹት ከሆነ ቤት ማይመከሩ ከሆነ ዚክር ማታሳፍዛቸው ከቤት ሲወጡ ሲገቡ ሰው እንዴት ማክበር እንዳለባቸው የወላጆቻቸውን ሐቅ ዝምድና እንዴት መጠየቅ የጎረቤት ሐቅ እንዴት ነው ሁሉቅ የሚለውን ነገር ቤት ውስጥ ካልያስያዝካቸው ውስጥ የሚሉ ይረሱታል። እዛ ይሰበስባሉ፣ ቤት ያፈርሳሉ። ከዚያ በኋላ ደግሞ ሲሄድ ወደ መድረሳ የቱ ጋር ነው የሚሄዱት? ከማን ጋር ነው የሚሄዱት? ምንድነው የሚያዩት መንገድ ላይ? ያ ሁላ ነገር የተሰራበትን ነገር ሻሪዑ መንገዱን በስነ ስርዓት አድርስ። የሚያደርሳቸው ሰው ካልሆነ ከጓደኛ ከጥሩ ጋር ወስደህ አስቀምጠህ ነው خلاص። ሶስተኛው ክፍል ነው የሚመጣው መድረሳው አስተማሪው ያም በኃላፊነቱ ቆሞ ይሰራል። በኃላፊነቱ ልጆችህ ናቸው እነዚህ ልንደክምባቸው አብረን ልንሰራባቸው ውጤት ልናመጣ ተገቢ ይላል። ያ ነው ኃላፊነት የሚባለው ዳዕዋ የሚሸከሙ የሚባለው እነዚህ ናቸው። እንደ ልጆች አይተህ ትደክምባቸዋለህ፣ ትለፋባቸዋለህ። አራተኛው ክፍል ያ ከቤተሰብ ከመድረሳ ከመንገድ ሻሪያ ከሚባለው በተጨማሪ ጓደኛ የሚውሉት ውሏቸው ብሎ የሚመጣው ያ ነው ማወቅ አለበት። ሳምንት ጥሩ ሆኖ ቢውሉ አንድ ቀን ከወጡ ይበቃል። እዚህ አይደለም ዳር ሐዲስ ደማጅ ላይ የተበላሹት ልጆች እንዴት ነው ብለህ ብትሰማ ታሪኩ ያቃጥልሃል። ሩበማ ምንድነው ትደነግጣለህ።
ስንት እየተደገመባቸው አስተማሪ ዓሊም ስር ሆነው የተባሉ ልጆች የገቡበት ዓለም ወላሂ ስታስበው ፉሳቅ የሚባሉት አህል ዱንያ ያልገቡበት ዓለም ላይ ገብተው ተገኙ። መጨረሻ ላይ ከፊሎች ቁርአን ሐፍዘዋል፣ ከፊሎች ሄደዋል። ወላሂ ከፊሎች ተይዘው ታህቂቅ ሲያደርጉ ሲጠይቋቸው መች ተበላሸ አንተ ከአባት አትለይም ሲባል አንድ ቀን አባቴ ሱቅ ላከኝ 5 ደቂቃ በእጁ ይዞኝ ነው የሚሄደው አባቴ የሚመለሰዋል። 5 ደቂቃ ከሱ ልኮኝ ሱቅ ልኮኝ ደርሼ እስክመጣ ድረስ ልጆች ወስዶ አበላሹኛል። 5 ደቂቃ አበላሹት። መበላሸት ሲባል ዝም ብሎ እንዳይመስል አዑዙ ቢላህ ብለህ እለፈው። የተበላሹት ፍጥራቸው ተበላሽቶ ሌላ አካል ነው። አንተ ረጅም አድርገው ፈቅጄለት ነው ይዝለል ምናምን ትላለህ። ከዚያ በኋላ የት እንዳልሆነ አታገኝም። አላህን ልንፈራ ይገባል፣ ልናስብ ይገባል። እነዚህ ብዙ ተሰርቶ ሰበብ አላህ Subhanahu Wa Ta'ala ተውፊቅ ሰጥቷቸው ከዚያ በኋላ ስትደክምበት ሰብር ስታረግ ዱዓ ስታረግለት ከዚያ በኋላ ከጥሩ ሰዎች ስታቀማምጠው ከዚያ በኋላ ዋላ አንተ ይህ ኸይር የሚማሩት የሚያፍዙት ሩበማ በቀን 4 ሰዓት መድረሳ 3 ሰዓት ቢሆን አንተ ብዙ ነገር አድርገህ ታየዋለህ። ሌላው ሰዓት ቀን ሙሉ እኮ እየተጫወቱ ነው የሚውሉት፣ እየዘለሉ ነው የሚውሉት። በሳምንት አንድ ቀን አው የሆነ ሁለት ቀን ብለህ ከለቀካቸው ሳምንት የሰበሰቡትን አትተውት ይመጣሉ። ያ ነገር ብዙ ነው። በሳምንታዊ ፕሮግራም አላቸው። ህፃናት የሚባሉ ልጆች የራሳቸው ጀማዓ አላቸው የሚዘሉ። ከነዛ ከፊሎች ኩፋር ይሆናል። መካከለኛ የራሳቸው ጀማዓ አላቸው። ከላይ ያሉት የራሳቸው ጀማዓ አላቸው። ከዛ ሄደው ተዛለው ተዋግተው አንዳንዴ ሰብስብ ብር ምናምን ብለው ብር ሰብስብ አንተ ወጪ ብለው ይወስዳሉ። እዛ ኳስ የሚገዙበት ነው። ከዛ በኋላ ዘለው እንዲህ ብለው እንዲህ ብለው ነው ያን በኋላ ጣጣው መዘዙ ላንተ ነው ይዘው እንደሚመጡት አንተ በሰጠኸው ባወጣኸው ማለት ነው። ይሄ አልሐምዱሊላህ ብዙ አይደለም፣ ግን ሁሉም ሰው ግን ማወቅ አለበት። ተፈቁድ ማድረግ ልጆቹን ከማን ነው የሚውሉት ከማን ነው የሚቀመጡት፣ ያ ሙሂም የሆነ ነገር ነው። ይህ በሙናሰባ አነስ ብን ማሊክ በሚለው የገባንበት ነው። ጁምዓ ቀን ተብኪር ያስፈልጋል። መዘናጋት አለ ሁሉም ሰው ላይ። ጁምዓ ቀን ሰሃቦች ከፈጅር በኋላ ጁምዓ ቀን ዛህማ ነበር መንገድ መዲና ሰሃቦች ተብኪር የሚያደርጉት ወደ ጁምዓ የሚገቡት ግድ የሆነ ሐጃ አለበት خلاص ግድ የሆነ ሐጃ አንተ ወጣ ልጆች ይግቡ። አሁን ደግሞ መሽጉል ግድ የሆነ ያልሆነ ሐጃ የሌለበት ሌላውን ነገር ቢገፋው ከጁምዓ አላህ በረካ ያደርግለታል፣ ይተካለታል። ካልሆነ እነዚህ ልጆች ገብተው ሐፍዘው በጊዜ ታጥበው ገብተው በስነ ስርዓት ሙራጃ አድርገው መስጂዱ ራሱ ኑር ነው፣ ሸዒራ ነው፣ ዒማረት አልመስጂድ አልሐራም ተንከባክበው የሚያስፈልገውን ነገር አይተው ባላፍትና ሁላቸውም ሲቆሙ ያ ደስ የሚል ነገር አላህን የሚያስወድድ ነገር ነው። ለእይታ ሁሉ ደስ የሚል ነገር ኸይር የሆነ ነገር ነው። እብን አባስ ተርጀማ የታወቀ ነው። እንዴት ነበር ዒልም ላይ ሰብር የነበረው? በዛ በልጅነቱ ነብዩ ሰለላሁ ዐለይሂ ወሰለም ሲሞት 13 ዓመቱ ነው። ግን የነበረው ሰብር ተሐሙል የዛ ትልቅ ኡማ ረባኒ ሀዚህ ኡማ የተባለ ከዚያ በኋላ እሱ ስለሚያውቅ መውላ ነበረው ኢክሪማ የሚባል መውላው ባሪያው ነው። ከዚያ በኋላ እንዲያፍዝ ብሎ እግሩ ላይ ካቡል ሰንሰለት አስሮ ያስቀምጠው ነበር። መውላው ባሪያው ሰንሰለት አስሮ ቤት ያስቀምጠዋል። ከዛ መጥቶ ያሳፍዘዋል። ሐዲስ፣ ተፍሲር፣ ፈራኢድ ይሄዳል። ከዛ አስሮ በዛ ሐላ ያሳፍዞ ኢክሪማ ማለት ትልቅ ዓሊም ነው። ግን በምን መልኩ ነው ታስሮ ነው የወጣው? ያ ነገር ሁሉም ያስፈልገዋል። ተርቢያ የሚባለው ሰብር የሚባለው ዑለማዎች ብዙ ጊዜ የሚመክሩት በዚህ ላይ ነብዩ ሰለላሁ ዐለይሂ ወሰለም እንዴት ትኩረት ያደርጉ ነበር ልጆች ላይ። እብን አባስን ገና በዛ ሲሞት 13 ዓመት ከዛ በፊት ከኋላ ያስቀምጡትና ያ ጉላም ከራሳቸው ጋር ይዞት ያ ጉላም احفظ الله إني أعلمك كلمات احفظ الله يحفظك ያስተምሩታል አቂዳ። ለዛ ነው ሼክ ሙቅቢል ጃሚዕ ሰሂህ ላይ ባቡ ተዕሊም الصغار العقيدة ልጆችን አቂዳ ማስተማር። ልጅ ስታገኝ አይን አላህ አቂዳው ምን ተማርክ፣ ምን ሐፈዝክ፣ ምን ቀራህ ብለህ ትጠይቃለህ። وهكذا ነብዩ ሰለላሁ ዑመር ብን አቢ ሰለማ ልጅ ነበር፣ ገና ልጅ ነብዩ ሰለላሁ ዐለይሂ ወሰለም ሂጅር ላይ ነበር፣ ቤታቸው ላይ ነበር። የኡሙ ሰለማ ልጅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሲበላ ያዩትና يا غلام سم الله كانت يدي تطيش في الصحفة አይ ስበላ እጁ ግራ ቀኝ ይል ነበር፣ ከፊት ለፊቱ አይበላም ነበር። ነብዩ ሰለላሁ ዐለይሂ ወሰለም سم الله بسم الله كل مما يليك كل بيمينك كل مما يليك። ያንን ልጅ ነው ገና ግን አላህ በረካ አድርጎለት ሐፈዘ። ማህሙድ ብን ረቢዓ የተባለ ነብዩ ሰለላሁ ዐለይሂ ወሰለም ያገኙትና ፊቱ ላይ አፉ ላይ አው ፊቱ ላይ ተፍተው አላህ በረካ እንዲያደርግበት ያንን ያፍዛል፣ ያስይዙታል። وهكذا معاذ بن جبل وهكذا كان شابا يعني ወጣት ነበር። ነብዩ ሰለላሁ ዐለይሂ ወሰለም ያሳፍዙታል፣ ታዕሊም ያደርጋል። ከዛ إني لأحبك ብለው ዳዕዋ ይልኩታል። ልጆች ከተሰራባቸው የሚቆሙበት ኃላፊነት አንተ መቆም የማትችለው ነገር ላይ ይቆማሉ። ግን ሰብር ያስፈልጋል፣ ተሐሙል ያስፈልጋል፣ መያዝ ያስፈልጋል፣ ለቀቅ ያስፈልጋል።
ለቀቅ ያስፈልጋል። ፈተዓውን ያስፈልጋል። ሁሉም ሰው ተዓውን ያንዱ ሰው ልጅ ካየ ሲለው ሄደ መንገድ ለወላጁ ካልሆነ ለአስተማሪው፣ እነሱ አስተማሪው ራሱ አንተ ጋር የሚማረው ተማሪ ከማን ጋር ነው የሚውለው? ከመድረሳ ወጥቶ ወደ መድረሳ እስኪመለስ ድረስ ባህሪው ማወቅ አለብህ፣ መከታተል አለብህ፣ መጠየቅ አለብህ። አንተ አላፈዘም ብለህ ብቻ ከመምታት አው ደግሞ ከመጠየቅ እንዲህ አላረክም ብለህ ሌላ እርምጃ ከመውሰድ ምንድነው ታሲሩ ብለህ ብትጠይቅ ቤተሰብ ነው ችግሩ፣ አው ሌላ ነገር የራሱ ችግር አለበት፣ ጓደኛ ነው ችግሩ። ጥሩ ጓደኛ ይዞ ተስሚ እንዲያረግ እንዲገፋ ወሀከዛ ተንሺጥ እያረክ ሞራል መስጠት ያለበት ቦታ ላይ እየሰጠ ጠንቀቅ አድርገህ ደግሞ ያዝ ማድረግ ያለበት ቦታ ላይ ያዝ እያረክ ወሀከዛ። ልጆች ከንዝ ናቸው። ከንዝ ከተሰራባቸው ስብር ከተደረገ ከተበላሹ አስሙ ዙዓፍ ይል ነበር ሼክ ያህያ። አይ የተመረዘ መርዝ ብሎ ማለት እነሱ ናቸው። አንድ ከተመረዘ ያለውን በሙሉ ይመርዛል፣ ያበላሻል። ምን ይከለክላቸዋል? የሆነ ነገር ካገኙ خلاص አብረው ነው የሚሄዱት፣ ግር ብለው ይሄዳሉ። አብዛኛው ሰው አሁን ልጅ የቱ ጋር ነው ደርስ ብትለው አያውቅም። ደርስ አይደለም ግን የት እንዳለ ልጅ ታውቃለህ? አይ እሻ ቦታ ላይ ቤት ይገባል። እሻ አሁን ገብቶ አንዳንዴ ልጅ ያልገባም ዛሬ አያችሁ ብሎ ይደውላል። ቀን ሙሉ የለም። የት ነው የዋለው? ከማን ጋር ነው? ጠይብ የለም። ማዘዙ ሙሲባው በላው በኋላ ይዞልህ ይመጣል። فنسأل الله العافية ونسأل الله العون وهذا يحتاج تعاون تكرار አያስፈልግም። እርስ በርስ በጣም ልንሰራበት። ዑለማዎች ኪታብ ይጽፋሉ ተርቢየት البنين ልጆችን አስተዳደግ። እንዲሁም እብን አልቀይም ረሒመሁላህ ቱሕፈት المولود في أحكام المولود አሕካም ከስሙ ጀምሮ ጥሩ ስም ምረጥለት፣ ከዚያ በኋላ ደግሞ ጥሩ አያያዝ ያድርገው ተርቢያ አድርገው። ተርቢያ ብሎ ከሚያስቀምጣቸው እብን አልቀይም እዛ ኪታብ ላይ ልጆችን ከረም ቸርነት ማስተማር ይላል። ስትሰጥ ራሱ ለሆነ ሰው መስጠት ከፈለክ ብር ልጆችን ጥራቸውን ይሄን ብር ለኬሌ ስጥ ብለህ ታስብ። ከዚያ መስጠት ይለምዳል። በርጋ የሚጠይቅ ሰው ካለ አውጥታቸው ይሄን ስጡ፣ ጥሩ ነገር ታወራቸው፣ ጥሩ ነገር ታስለምዳቸዋል። መስጠት ቸርነት ነው። ኮንኳናነት አይደለም። አትስጥ፣ አታውጣ፣ አትንካ፣ አትንካ፣ አትቀበል። ከዚያ በኋላ እሱም እንዲህ አትንካ፣ አትቀበል፣ አትቅረብ እያለ ያድጋል። ተርቢያ ምን ይዞ ነው የሚያድገው? ያ ነገር ከትንሹ ባህሪ ራሱ ጀምሮ ካንተ የሚወርሰው ትልቁ ሰበብ ደግሞ ሼክ አቡ አምር ብዙ ጊዜ ይደጋግም ነበር። ማሻአላህ ብዙ ልጆች ያሉት ብዙውን አላህ አስተካክሎለት ብዙዎቹ ትልቁ ሰበብ ልጆቹን ይዞ ደርስ አለበት። ከስንትና ስንት መሳፈ ይዟቸው ነው መጥቶ አጠገቡ ትንሽ የሚባለው ልጅ በግራ በቀኝ ከፊት ቁጭ ይላል፣ ከሱ ጋር ይማራሉ፣ ወዳለበት ይሄዳሉ። خلاص ያከብሩሃል ይላል። አንድ አባታቸውን ያውቃሉ፣ ቀድሩን ያውቃሉ፣ ቂማውን ያውቃሉ። ከዚያ ሰው ያከብራሉ። ከዛ ይወጣሉ። የወንድ ባህሪ የአባታቸውን ባህሪ ይዘው ይወጣሉ። ሁሌ ቤት ሲቀመጡ የማን ባህሪ ይዘው ነው የሚወጡት? ቤት ያገኙትን ሰው ባህሪ ይዘው ይወጣሉ። ያም ነገር ተገቢ ላይሆን ይችላል። ያ ነገር ብዙ ጊዜ ስለሚከሰት ነው። አንዳንድ ሰዎች ሸክዋ ያቀርባሉ፣ በዚህ በኩል በዛ በኩል እንዲህ ተከሰተ እንዲህ። ግን ሁሉም ሰው ኢንሻአላህ የሚያሳስበው ነው፣ ማያሳስበው የለም። ግን እንዘናጋለን። ለተንቢህ ያህል ነው፣ ለተንቢህ ያህል ነው። ሻሂድ ብን አነስ ረዲየላሁ ዐንሁ ይህን ዒልም ከነብዩ ሰለላሁ ዐለይሂ ወሰለም ያስተላለፈ ቃል አለ። አይ ሐዲሱ የሱ ነው። አሁንም ቀጥሎ ቃለ ዩተውን ይመጣላቸው ነበር ነው ይመጣላቸው ነበር። በዛ ሐል ላይ በዛ ስራ ላይ በዛ ድካም ላይ በዛ ሐል ላይ ያለ አነስ ብን ማሊክ ይላላካል፣ ይዞ ይመጣል፣ ያደርሳል፣ ይኻድማል፣ ነብዩ ሰለላሁ ዐለይሂ ወሰለም ላይ ይቆማል። ወሀከዛ ወሀከዛ ቃለ ዩተውና ይመጡ ነበር ቢምልእ ከፊ ምን الشعير በረካ ያለበት ልጅ ኢኽዋን አንዳንድ የሚቆመው ተግባር ከሰሃቦች ጋር እየሄዱ መንገድ ላይ አርነብ ምንድን ነው? ጥንቸል ሩጫው እንዴት ነው የሚሮጠው? አየር ላይ የሚበር ነው የሚመስለው አንዳንዴ። ከዚያ በኋላ አርፈጅና አው ቃል አንፈጅና አርነበን አስደነገጥን የሆነች ጥንቸል። ከዛ ሰዎች እንዲህ ሲሉ አመለጠች ሮጠቻል። ቃል አነስ ብን ማሊክ ፈጀረይቱ ፈአኸድቱሃ ፈአተይቱ ቢሃ ኢላ አቢ ጠልሓ ሮጥኩኝና ይዤ አምጥቼ ለአቡ ጠልሓ ሰጠሁት። አርዶ ለነብዩ ሰለላሁ ዐለይሂ ወሰለም በተራቡበት በዛ ሐል ያ ያኔ እንዴት እንደሆነ ማለት አንተ ስፖርት ሩጡልኝ ዝለሉልኝ የምትላቸው ልጆች ወይ ሲልፈሰፈሱ ልፍስፍስ ናቸው። ፈነዛ እንዲህ አልነበረም። በጠቢዓ ያ አኺ ቤት የሚቆሙ ከሆነ ዋጅብ አንዳንድ ቤት የሚያግዙ ክፍት ሰዓት ካላቸው ጁምዓ ቀን እሁድ ቤት ያግዛሉ፣ ይጠርጋሉ፣ ልብሳቸውን ያዘጋጃሉ ለመድረሳቸው። ያ ነገር ትልቁ ለነሱ ሪያዳ ያ ነው፣ ሪያዳ ያ ነው። ያ ሪያዳ ብሎ ላይ ምናምን ሲለው ተራዊ ስገድ ከሰው ጋር ሰላቱል ጀማዓ መስገድ አይችልም በአግባቡ። ያ አይደለም ትልቁ ነገር ያ ነው። ሰለመት ብን አልአክዋ ማንም አይቀድመውም ነበር። ከየትኛው ሪያዳ ነው የወጣው? የትኛው አስፋልት ላይ ነበር ላይ ጠዋት ሰው መሽጉል የሚያደርገው መኪና ምናምን አልነበረም። ግን አላህ ሱብሓነሁ በሰጣቸው የሚቆሙበት ኃላፊነትና ሐላል የሆነው ነገር ትልቁ ነገር ብሎ ማለት ያ ማለት አንድ ሰው በአግባቡ ግቢው በሱር በሆነው መልኩ ልጆቹን ይዘው ማድረግ ያለበት እንቅስቃሴ ይከለከላል ማለት አይደለም። ግን በዚህ መልኩ አይደለም። ይህ ማበላሸት ነው፣ ይህ መልቀቅ ነው።
ይህ ማለት ልጆች ልቅ አድርጎ ማሳደግ ነው። ይህ ማለት ጁለሳ እሱ ይዞ መምጣት ነው። ይህ ማለት ከደርስ እንዲሳነፉ ከዕልም እንዲቋረጡ የሰበሰቡትን ያበላሹ ማለት ነው። ይህ ማለት ጥሩ አይደለም። ቃላ ዩእተውነ ቢሚልእ ከፊ፣ ዩእተውነ ይመጣላቸው ነበር። ሚልእ የሚሞላ ነገር ማለት ከፊ እጄን የሚሞላ ነገር ምን ሸዒር ከገብስ እጄን የሚሞላ ያህል ይላክላቸዋል። ምን ያደርጋል? የአነስ ብን ማሊክን እጅ የሚሞላ ሸዒር ይመጣል ከቤት ተልኮ፣ ከዛ ይፈጫል በበረካ ብስምላህ ተብሎ ይላል አላህ። ከዛም ደግሞ ይመጣል እንዴት የከበደ ነገር እንደሆነ የተቀየረ መጥፎ ቃና ያለው መጥፎ እንትን ያለው አላህ በረካ ያደርግላቸዋል። قال يؤتون بملء كف من الشعير فيصنع لهم ይሰራላቸዋል ያ ነገር بإهالة። إهالة ማለት ማባያ ነው። ማባያ ተደርጎ የሚሰራ ነገር በብዙ አይነት ከዘይት ዘይትኛ ምንድነው? ዘይት ለምግብ የሚጠበስበት ሳይሆን ዘይት ማባያ ነው ራሱ። خل ይሆናል ከአንዳንድ ነገሮች የሚወሰድ ዘይት ከኖግ እንደዛ ከዛ ይበሉበት ነበር። ቀጥታ ነክረው ይበሉ ማባያ ነው። ያ ነበር ሐላቸው። خل ሲባል እንደ ኮምጣጤ ያለ ነገር ከዛ ተጨምቆ የሚሰራ በዛ ነገር በዳቦ ይበሉት ነበር። ይበላል ነብዩ ሰለላሁ نعم الإدام الخل نعم الإدام الخل ይላል። والبركة من الله ومن يهن يهن الهوان عليه። ራሱን ለአላህ የሰጠ ለዲኑ የሰጠ ጂሃድ ብሎ የተነሳ በኸይር ቦታ ላይ የፈለገው ነገር ቢሆን ቦታ አይሰጥም፣ ቦታ አይሰጥም። በ في سبيل الله ብሎ ያልፈዋል። قال بملء كف من الشعير ከፍ እጅ የሚሞላ من الشعير ከገብስ የሆኑ فيصنع لهم ይሰራላቸዋል ያለ ነገር በኢሃለ ኢሃለ ማባያን ማለት ነው። قال الدهن الذي الدهن ቅባት ነገር ነው ምግብ የሚበላበት الذي يؤدم به ኢዳም የሚሰራበት ማባያ ነገር የሚሰራበት ነው። قال سواء كان زيتا ከዘይትም ይሁን أو سمنا ከቅቤም ነገር أو لحما ከስጋም ነገር ይሁን ያ ብቻ እንደ መረቃው እንደ ማባያ የሚጠቀሙት ነገር ነው። ገብስ አለ፣ ከዚያ ደግሞ የሆነ ነገር ማባያ ነገር ይሰራላቸዋል ከተገኘው አንዳንዴ سمن ይሆናል። سمن ማለት ቅቤ ነው። ይዘጋጅና የነከሩ ማባያ አድርገው ይበሉታል ራሱ። وهكذا ዘይት ነገር የአንዳንድ ነገሮች وهكذا لحم ስጋ። قال يؤتون بملء كف من الشعير فيصنع لهم ይሰራላቸው بإهالة። ሰነኽ ማለት أي متغير የተቀየረ መጥፎ ቃና ያለው ማለት ያን የተፈለገበት توضع ትቀመጣለች አለ بين يدي القوم بين يدي ፊት ለፊት القوم ሰዎች መሃል እነዛ ሰሃቦች መሃል ይቀመጥላቸዋል። ያ إهالة ሰኒኽ የተባለ የተቀየረ መጥፎ ቃና ያለው ማባያ ነገር ሰዎቹ መሃል ይቀመጣል፣ ሁሉም ይነክራል በያለበት። والقوم جياع قوم ሰዎቹ አለ جياع የተራቡ ሆኑ በጣም የተራቡ በዛ ሐል ላይ ከስራው ከድካሙ ሐል በዛ ሐል ላይ 3000 ናቸው ሰሃቦች ኸንደቅ ይቆፍሩ ነበር። وهي بشعة እሷ بشعة አጸያፊ አይ አጸያፊ ነች ሲል ማነወር ምግቡን ፈልጎ ሳይሆን አይ ሐቂቃው ስሜቱ አይ ከመቆየቱ ከመበላሸቱ ሐልቅ በጉሮሮ አጸያፊ መጥፎ የሆነ ስሜት ይፈጥራል። بشعة ማለት አጸያፊ የሆነ ነገር ማለት። ولها ለእሷ ማለት ريح منتن መጥፎ የሆነ ስሜት ይሰማል በጉሮሮ መጥፎ የሆነ ريح ሽታም አለዋል። መጥፎ ሽታ ያንን ሰብር አድርገው ብስምላህ ብለው ይበላሉ፣ ይታገሱበታል፣ ይቆፍራሉ። ያንን ሁላ ይቆፍራሉ። ያ አኺ ጀሰድ ሰውነትን ለማወፈር አትጨነቅ። ሰውነት ወፈረ፣ ተለቀ፣ ተነከረ፣ ግንድ ነው እንጨት ነው ምንም አያደርግም። ያ ግን የውስጡ ቁዋ በኢማን በዚክር በኸይር ነገር የተጠናከረ ያ ነው ፊት ለፊቱ ማንም አይቆም። ሼክ ልእስላም ኢብኑ ተይሚያ ተርጀማ ላይ በተጠቀሰው በቀን የሚበላው ثلث رغيف የአንድ ዳቦ ግማሽ አንድ ሶስተኛ እንደዛ ነገር የሚበላው በሆነ ነገር ይበላል። خلاص ራሱን ብቻ ነፍሱን ማቆያ ነው። ከዛ ታውቃላችሁ ከዱንያ ምንም ነገር አልነበረውም። ወንድሙ በየቀኑ 2 ድርሃም ይሰጠው ነበር፣ 2 ብር እንደማለት ነው ለውጪ የሚሆን። እነዛን ሄዶ ለምስኪን ይሰጣቸው ነበር መንገድ ላይ። ከዛ በ2 ድርሃም በዛች ነገር አው ያገኘው ዳቦ ያቺን በልቶ በውሃ አወራርዶ ብስሚላህ ይሰግዳል፣ ኢባዳውን ያደርጋል። ቁዋው ግን እንዴት ነበር? ቁዋው በዚክር በዱዓ ነበር። هذه قوتي ጠዋት ቁጭ ብሎ ዚክር ያደርጋል ቀኑ ከፍ እስኪል ድረስ ቁዋዬ ይህ ነው ይላል። إن لم أتغدها سقطت قوتي ይሄን ባልበላ ይሄን ነገር በዚህ ባልጠናከር ቁዋዬ አቅም ይወድቃል ይላል። ከዛ ኢባዳው ዚክሩ ዱዓው ታውቃለህ። حتى ኢብኑ አልቀይም ዋብል ሰይብ ላይ ጠቀሰ። ምንድነው እሱም جيش ተታር የተታር ያ ጠላት ዓለምን ያካብቡ የወረሩ ጠላቶች ነበሩ። ትልቅ የሆኑ ዓለም ላይ የመጣ ሽፍታ ሁሉ ፊት ለፊት ያለውን حرث والنسل እያጠፉ ይሄዱ ነበር ተታር። ፊት ለፊታቸው የቆሙት ሼክ እነ ሼክ ልእስላም ነው። ድመሽቅ ትንሽ ከተማ ላይ ሼክ ልእስላም ገብቶ አጠናክሮ እነዛን ጎን ቆሞ ጂሃድ ያደርግ ነው። ربما አንዳንዴ የት እንደገባ ይታጣ ነበር ሼክ ልእስላም ሰራዊት መሃል። ምን አለ? قال وقد رأى منه العسكر الشيء العجيب من القوة ከሼክ ልእስላም ከቁዋው አስከሩ እዛ ያሉት ወታደሮች ያ ጀይሽ ይገረም ነበር ከነበረው ጥንካሬ ማለት ነው። ቁዋው የምን ቁዋ ነው?
ዳቦ መጨረስ ነው አሁን እንጀራ መጨረሳው ምግብ አይደለም። ዚክሩ፣ ዱዓው፣ ኢማኑ በዛ በሐላሉ ነገር ትብቃቃለህ። ዱንያ ነው። كن في الدنيا كأنك غريب። ሰውነቱ መጠናከሩ መውጣቱ መውረዱ አይደለም። በዛ ቢሆንማ ሰሃቦች እንዴት ነበሩ? ሰሃቦች ሲሄዱ ወደ ፉርስ ወደ ሩም ከዱንያ የተባለ ከስልጣን የተባለ ከሀብት የተባለ ከእንደዛ መጠናከር ነበራቸው ፉርሶች ሩም። ገዝወል ቃዲሲያ ላይ ሲሄድ ከሳዕድ ብን አቢ ወቃስ አሚር ሆኖ ሳዕድ ብን አቢ ወቃስን የላከው ዑመር ብን አልኸጣብ ወደ ቃዲሲያ ሄደ። አይ ትልቁ ከፉርስ እነዛ ዓለምን የተቆጣጠሩ የሚባሉት በጊዜው አው ሀያል ሀገር እንደሚሉት በሰዎች አባባል እነዛ ጋር ሲልካቸው ሰሃቦች መጡ። 30,000 ምናምን የሚሆኑ ናቸው። እነዛ ታውቃላችሁ ያጁጅ ወማጁጅ በላቸው ፉርስና ሩም ግዛታቸው ትንሽ ሰሪያ ሲመጣ 200,000 አይደለም የለቀቁበት። በዛን ጊዜ ስልጣናቸው ነው አረቦችን። ከዚያ በኋላ ፉርስ ማዶ ያለው በሙሉ ስልጣኑ የነሱ ነው። ከዚያ በኋላ ሆዝድ ጆርድ ይባላል አሚራቸው ዋናቸው። ሳዕድ ብን አቢ ወቃስ የላከው ሰው ገብቶ ዳዋ ሲያደርግለት እናንተ ምን ፈልጋችሁ የመጣችሁት? ምሳሌያችሁ ንገራቸው። የእናንተ ምሳሌና የኛ ምሳሌ ልክ እንደ ዝንብ ነው አለ። ዝንብ ታውቃለህ? የሆነ ማር እቃ ካገኘ ማር ዝንቡ ዘሎ ገብቶ ማሩን ለመብላት ያምረውና ዘሎ ይገባል አለ። ከገባ በኋላ ግን ለመውጣት ቢፈልግ ይችላል፣ እዛው ይቀራል። አሁን እናንተ እኛን ስታዩ ያለን ስልጣን፣ ሀብት፣ ዱንያ በአጠቃላይ ስታዩት አምሯችሁ እንደዛኛው ዝንብ ልትገቡት ልትበሉት ፈልጋችሁ መጣችሁ፣ ግን ከገባችሁ መውጫ የላችሁም። ከአሁኑ ብታስቡበት ምናምን አለ። ቶ ያንተን ፈልሰፋ ተወና እኛ ይህ ዳዕዋ የአላህ ዲን ነው። አላህ ቃል ገብቶልናል። ወደ እስልምና ልንጣራችሁ ጂሃድ ልናደርጋችሁ፣ ከዚያ በኋላ እምቢ ካላችሁ አላህ ሪቃባችሁን አንገታችሁን እንደሚሰጠን አላህ ቃል ገብቶልናል። እኛን እናንተን ራሳችሁ ዛታችሁ። ከዚያ በኋላ አይ እንደዚህ ካላችሁማ ከኔ ቦታ ከአጠገቤ ተዋርዳችሁ እንጂ መውጣት የለባችሁ ማለታችሁ። የእናንተ አሚር ማን ነው አለ። ሁሉም ዝም አለ። አሚራችሁ ማን ነው እና እንፈልገዋለሁ ሲል አንዱ አሚር ለመጥፎ እንዳሰበ ፈለገና እኔ አሚራቸው ነኝ አለ። ከዚያ በኋላ አምጦት ብሎ አፈር አነሳና ደፋበት ጭንቅላቱ ላይ እንዲህ አዋርዶ እየሳቁበት ወጣ። አዋረዱ የራሳቸው። ከዚያ በኋላ ከወጣ በኋላ ሌላ ዓለም የሚባል ከነሱ ገባና የሰራበትን ስራ ነገረው። ስማ የሰራው ስህተት ነው። አሁን የሚቀራችሁ ነገር ካለ ይህ ሰው አፈራችሁን ይዞ የወጣውን ሰው ፈጥናችሁ መልሱት፣ ወይላ ስልጣናችሁን አፈራችሁን አሳልፋችሁ ሰጥታችኋል አለ። ወጥተው ተከታትለው ሲወጡ አልደረሱበትም፣ ሄደው ደርሰዋል እዛ። ከዛ በኋላ ትልቅ የሆነ ሙጃለዳ አደረጉ። ያያቸው ይገረሙ ነበር። ምንድን ነው የያዛችሁት ይሏቸዋል። ሰይፍ ነው የያዙት፣ አጭር ነው፣ እንዲህ ነው። ይሄን ዝርብ ይዛችሁ የሚለብሱት ቆዳ ነው ሰውነታቸው ላይ በከፊል መልኩ እነዛ ያሉበት ስልጣን የደረሱበት ሌላ ነው። ግን ከአላህ ጋር ነበሩ፣ ከዲን ጋር ነበሩ። إن تنصروا الله ينصركم አላህ Subhanahu Wa Ta'ala ሰጣቸው። ከዚያ በኋላ ሸር የሆነ ሀዚማ ተሸነፉ። እነዛ ወደቁ፣ ስልጣናቸው ወዝድ ጆርድ ተማርኮ መጣ ወደ ዑመር ረዲየላሁ ዐንሁ። ከዚያ በኋላ ወደ እስልምና ገባ። ሌሎች በአጠቃላይ የጠፉት ጠፉ፣ ስልጣናቸው ያ ነገር ሁሉ ወደቀና አላህ Subhanahu Wa Ta'ala ሰብስቦ ሰጣቸው ለነዛ። فكان يؤتى بالغنيمة الذهب بالعربة በዑመር ጊዜ الذهب ወርቅ ይመጣ ነበር፣ بالعربة በመኪና ተጭኖ ማለት ነው። ወርቁ ብዛቱ አላህ የሰጣቸው ያን ያስማረካቸው ማለት ነው። ያ ነገር በቁዋቸው በኃይላቸው በአቅማቸው በስፖርታቸው አይደለም። ያ የነበራቸው በነበራቸው ዲን إن تنصروا الله ينصركم ويثبت أقدامكم وهكذا لما ثبتوا ነው። አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም يحفظ الله يحفظك፣ አላህ Subhanahu Wa Ta'ala ጠብቅ፣ አላህ ይጠብቃል። አላህን ዲን ስትይዝ አላህ ይረዳሃል፣ ተምኪን ያደርግልሃል። በዛ መልኩ አላህ Subhanahu Wa Ta'ala የበላይነትን መስኖ ሰጣቸው በነበራቸው ቁዋ ሐላቸው ተመልከቱ። እዚህ ቦታ በዚህ ሐል ላይ የመጡ በዚህ የተግማማው አው መጥፎ ሽታ ያለው ደካማ የሚጣለው ምናምን የሚለው ሩበማ እነዛ ቁረይሾች በርቀት አይተውት አንድ ሰው ንቀው የሚተውት ነው። ይሄን ሲያደርግ ካዩት ግን እነሱ ያን በልተው ተጠናክረው ብስሚላህ ብለው ይነሳሉ። አላህ ይረዳቸዋል። قال يؤتون بملء كف من الشعير فيصنع لهم بإهانة سنخ የተቀየረ ኢዳም ማለት ነው። ثم توضع بين يدي القوم والقوم جياع وهي بشعة في الحلق መጥፎ ቃና ስሜት አለው ሐልቅ ጉሮሮ ላይ ولها ريح منتن